ላለፉት 50 ዓመታት የአሳድ ቤተሰብ በሶሪያ ያሻውን አድርጓል። ሶሪያ የቤተሰቡ የግል ሀብት እስክትመስል ድረስ ከአባት ሐፌዝ አልአሳድ እስከ ልጅ በሽር አልአሳድ ድረስ ሶሪያን ሰጥ ለጥ አድርገው ገዝተዋታል። ይህን የቤተሰብ ስርወ መንግስት የሚቃወም መፈጠሩን እስከሚጠላ አበሳውን አሳይተውታል። ከፈጣሪ ቀጥሎ ሶሪያውያን የሚፈሩትና የሚንቀጠቀጡለት ቤተሰብም ነበርም። አዎ፣ ግን ይህ ሁሉ ታሪክ ሆነም። በሽር አልአሳድ ላለፉት 24 ዓመታት እንደ ልባቸው የሆኑበት ቤተ መንግስት ዛሬ የአማጽያኑ መፈንጫ ሆኗል። በእሳቸው የአመራር ዘመን ቂም የቋጠሩ ዜጎች ትርምስምሱን አውጥተውታል። በሽር አልአሳድ ከስልጣን ተባረዋል፣ ሁሉም እስረኞች ነፃ ሆኗል የሚለውና በአገሪቱ ብሔራዊ ቴሌቪዥን የተለቀቀው የአማጽያኑ መግለጫ ለብዙዎች እፎይታን ይዞ ነው የመጣው። ይህን ተከትሎ ዜጎች አደባባዮችን አጥለቀለቋቸው። የመኪና ጥሩምባዎች ከልክ በላይ አንባረቁ። ፈጣሪ ታላቅ ነው የሚለው መፈክርም እዚህም እዛም ተስተጋባ። የአሳድ ቤተሰብ ምልክት የሆኑ ነገሮች ሁሉ ድራሻቸውን አጠፏቸው። ሐውልቶች ተገነደሱ፣ ፎቶዎቻቸው በሳት ተንቀለቀሉ። ህልም ውስጥ ነኝ መሰል፣ እባካችሁ አንድ ሰው መጥቶ እንዲቀሰቅሰኝ እፈልጋለሁ ብሏል አንድ የአማጽያኑ ተዋጊ። በአሳድ ዘመን ቤተሰቦቻቸው የተሰወሩባቸው ደግሞ በየእስር ቤቱና ፖሊስ ጣቢያው ሲንከራተቱ ታይቷል። አንድ እናት ይህ እውነት እንደሆነ እንዳምን ከፈለጋችሁ ለ13 ዓመታት የተሰወረው ልጄን አምጡልኝ ሲሉ ተደምጠዋል።
فوت عبد الرحمن.
መጀመሪያ አካባቢ በሽር አልአሳድ የት እንደገቡ አልታወቅም ነበርም። አማጽያኑ መረጃው ሊኖራቸው ይችላሉ ተብሎ የሚገመቱ ሰዎችን ሁሉ ጠየቁ። አይ፣ እሁድ ጠዋት ከደማስቆ በተነሳ በረራ ተሳፍሯል የሚለው መረጃ ተለቀቀ። በኋላ ደግሞ እርግጡን የሩሲያ ክሬምሊን ቤተ መንግስት ባለስልጣን አፈነዱት። በሽር አልአሳድና ቤተሰቦቻቸው ሞስኮ ይገኛሉ። ሰብአዊነትን መሰረት ያደረገ ጥገኝነትም እንደተሰጣቸው ተሰምቷል። ደማስቆ የሚገኙት ጠቅላይ ሚኒስትሩ ጋዚ ጃሊሊ ግን ሀገሬን ለቅቄ የትም አልሄድም፣ የሀገሬ ጉዳይ ይመለከተኛል፣ እንደውም ነገ ጠዋት በስራ ገበታዬ ላይ እገኛለሁ ሲሉ ተደመጡ። ከበሽር አልአሳድና ከመከላከያ ሚኒስትሩ ጋር ከቅዳሜ ወዲህ ግንኙነታቸው እንደተቆራረጠም ተናግረዋል። እንደ አውሮፓውያኖች አቆጣጠር በ2011 የአረቡ ዓለም በምድር አንቀጥቅጥ ህዝባዊ አመፅ ሲተራመስ በሽር አልአሳድም አልቀረላቸውም። ከዚህም ከዛም ከተነሱባቸው ታጣቂዎች ጋር በነበረው ጦርነት ለ13 ዓመታት ያችን ሀገር ቁም ስቅሏን አሳይተዋታል። ብዙዎች ንጹሐን ዜጎች የሆኑባቸው በመቶ ሺዎች የሚቆጠሩ ሶሪያውያን ተገድለዋል። በሚሊዮን የሚቆጠሩ ደግሞ ስደተኞች ሆኗል። የእርስ በርስ ግጭቱ በጀመረ በሶስተኛው ዓመት እንደ አውሮፓውያኖች አቆጣጠር በ2013 ማለት ነው፣ በዜጎቻቸው ላይ የኬሚካል ጦር መሳሪያ ተጠቅመዋል በሚል ዓለም አቀፍ ውግዘት ሲወርድባቸው ነበር፣ ከተባበሩት መንግስታት ድርጅት እስከ አሜሪካ ድረስ። በአጠቃላይ በእርስ በርስ ጦርነቱ ከ23 ሚሊዮን ገደማ ከሚገመተው የሀገሪቱ ሕዝብ ውስጥ ግማሽ የሚሆኑት ከቤት ንብረታቸው ተፈናቅለው የሰብአዊ እርዳታ ጠባቂ ሆነዋል። ህዝባቸው እንዲህ የመከራ አይነት ሲቀበል፣ አሳድ ግን ዕድሜ ለሩሲያ የአየር መከላከያ፣ ለኢራን ወታደራዊ አማካሪዎችና ለሂዝቦላ ተዋጊዎች ጠላቶቻቸውን ተቋቁመው ሀገራቸውን ጥለው እስከሄዱበት ዕለት ድረስ መንበራቸው ላይ ቆይተዋል። አንዳንድ መረጃዎች ደግሞ የእስልምና አክራሪ ቡድኖች ስልጣኑን ሊይዙት ይችላሉ በሚል ፍራቻ አሜሪካ ራሷ ለአሳድ መንግስት የእጅ አዙር ድጋፍ ስታደርግ እንደቆየች ያመለክታሉ። ዛሬም ድረስ 900 የሚጠጉ የአሜሪካ ወታደሮች በሰሜን ምስራቅ ሶሪያ እንደሚገኙ ይነገራል። እነዚህ ድጋፎች በፊት ከነበሩበት አጣብቂኝ በተወሰነ መልኩ እፎይታ አግኝተው ቢቆዩም መንግስታቸው የማይቆጣጠራቸው የሀገሪቱ ክፍሎች ግን ብዙ ነበሩ። ከሱኒ ሙስሊም፣ ክርስቲያኖች፣ ዱርዝና ኩርድ ማህበረሰቦች የተውጣጡት አማጽያኑ ርዕሰ ከተማዋ ደማስቆ የደረሱበት ፍጥነት እጅግ ከተገመተው በላይ ነው። እንደውም ዋና ዋና የሚባሉት የዓለማችን የስለላ ተቋማት ይህን አስቀድመው መገመት አለመቻላቸው በእጅጉ እያስተቻቸው ይገኛል። የስለላ ተቋማቱ በዚህ ጉዳይ ላይ ወድቋል ይላሉ።
ስካይ ኒውስ ያነጋገራቸው የቀድሞው የእንግሊዙ MI 16 ኃላፊ የነበሩት ጆን ሳወርስ የዛሬ 2 ሳምንት ገደማ የአማጽያኑ ጠንካራ ይዞታ ከሆነችው ኢድሊብ የተነሱት ታጣቂዎቹ በተለይም ባለፈው ሳምንት አሌፖና ሃማ የተባሉ ከተሞችን ከያዙ በኋላ የአሳድ መሄድ እርግጥ እየሆነ መጣ። እነዚህ ከተሞች ከተያዙ በኋላ ነበር በተለይም በደቡባዊ የሀገሪቱ ክፍል የነበረው የመንግስት ኃይል አማጽያኑ ሳይደርሱበት በራሱ ጊዜ መፈረካከስ የጀመረው። ወዲያውኑ አማጽያኑ ደማስቆ ደጅ ላይ ደረሱ። የአልአሳድ ቁጥር አንድ ደጋፊ የሆነችው ኢራን አምባሳደር ካልታወቀ ቦታ ሆነው ለሀገራቸው ቴሌቪዥን ጣቢያ እንደገለጹት የበሽር አልአሳድ መንግስት የአማጽያኑን የበላይነት በተቀበለበት ሁኔታ መንግስቱን ለማዳን የተደረገው ጥረት ሁሉ ውጤት አላመጣም። እንደ አምባሳደሩ በሽር አልአሳድ ስልጣናቸውን በሰላማዊ መንገድ ለተቃዋሚዎቻቸው ለማስረከብ ቅዳሜ ሌሊት ውሳኔ ላይ ደርሷል። ሶሪያውያንም ካለምንም ጣልቃ ገብነት መጻኢ ዕድላቸውን እንዲወስኑም ጥሪያቸውን አቅርቧል። አሁን ዋና ከተማዋ በዋናው አማጺ ቡድን ሀያት ታሂር አልሻም ወይንም በምህጻረ ቃሉ HTS ስር ትገኛለች። ቡድኑ ከአልቃይዳ ጋር ግንኙነት እንዳለው ሲነገር ቢቆይም የቡድኑ መሪ ግን ይህንን ያስተባብላል። ከ2016 እንደ አውሮፓውያኖች አቆጣጠር ወዲህ ከአልቃይዳ ጋር የነበረኝን ግንኙነት አቋርጫለሁ ይላል። ይሁን እንጂ አሜሪካና የተባበሩት መንግስታት ድርጅት ቡድኑን በሽብርተኝነት እንደመዘገቡት ናቸው። ብዙዎቹ የመካከለኛው ምስራቅ ሀገራት ትውልድ ተሻጋሪ በሆኑ ስርወ መንግስታት የሚመሩ ናቸው። ሶሪያ ግን በአንድ ቤተሰብ ብቻ ለረጅም ዓመታት በመገዛት ለየት ትላለች። የበሽር አልአሳድ አባት ሐፌዝ አሳድ በሙያቸው የአየር ኃይል ኦፊሰር ነበሩ። እንደ አውሮፓውያኖች አቆጣጠር በ1970 በመፈንቅለ መንግስት ወደ ስልጣን መጡ። ሶሪያ ብዙ አይነት የመፈንቅለ መንግስት ሙከራዎችን አይታለች። ብዙዎቹ በአጭር የተቋጩ ቢሆንም ሐፊዝ አልአሳድ የሚገጥማቸውን ሁሉ ተቃውሞ በጭካኔ በመደፍጠጥ አስፈሪ የፖሊስ ኃይልና ትልቅ የመከላከያ ሰራዊት መገንባት የቻሉ ነበሩ። እነዚህ የጸጥታ ተቋማት ከተራ ዜጋ እስከ ተቃዋሚዎች ድረስ እየተከታተሉ ድራሹን ሲያጠፉ ነበር የሚውሉት። እንደ አውሮፓውያኖቹ አቆጣጠር በ1982 የተነሳውን የሙስሊም ብራዘርሁድ አመፅ ለመግጨት ሐማ በምትባለው ከተማ 20 ሺህ የሚደርሱ ነዋሪዎች ያለቁት በእነዚህ የሐፌዝ አልአሳድ የጸጥታ ኃይሎች ነው። ሐፌዝ አልአሳድ ባሲል ለሚባሉ ትልቁ ልጃቸው ነበር ስልጣናቸውን ለማስተላለፍ ያቀዱት። ነገር ግን ባሲል እንደ አውሮፓውያኖቹ አቆጣጠር በ1994 በደማስቆ በከፍተኛ ፍጥነት መኪና ሲያሽከረክር የመገልበጥ አደጋ ደረሰበት፣ ሕይወቱም አለፈ። ይህኔ ነው ሐፌዝ አሳድ ያኔ በለንደን የአይን ሕክምና ትምህርቱን እየተከታተለ ወደ ነበረው የያኔው በሽር አልአሳድ አይናቸው የዞረው። እንደ አውሮፓውያኖች አቆጣጠር በ2000 ሐፊዝ አልአሳድ በከፍተኛ የልብ ህመም ሕይወታቸው ሲያልፍ በሽር አልአሳድ ስልጣኑን ለመረከብ ተዘጋጁ። ነገር ግን አንድ ችግር አጋጠመ። በሶሪያ ሕገ መንግሥት መሠረት ሀገሪቱን በፕሬዝዳንትነት ለመምራት እጩ ሆኖ የሚቀርብ ሰው ቢያንስ 40 ዓመት ሊሆነው ይገባል። በሽር አልአሳድ ግን ያኔ 34 ዓመታቸው ነበር። ወዲያውኑ የሶሪያ ፓርላማ ሕገ መንግሥቱን ለወጠው። ፕሬዝዳንት ለመሆን የሚጠይቀውን ትንሹ የዕድሜ ጣሪያ ከ40 ወደ 34 ዝቅ አደረገው። የአባታቸውን ስልጣንም ወረሱ። በወቅቱ የበሽር አልአሳድ ወጣትነት፣ የሕክምና ትምህርትና በእንግሊዝ ያሳለፉትን ጊዜ ታሳቢ በማድረግ ከአባታቸው በተሻለ ለዘብተኛ ፖሊሲዎችን ተግባራዊ ያደርጋሉ የሚል ግምት ነበረ። እሳቸው የተወሰኑ የኢኮኖሚ ማሻሻያ ፕሮግራሞችንም ይፋ አደረጉ። ሶሪያውያን ኢንተርኔት እንዲጠቀሙ ፈቃድ ሰጡ። ነገር ግን እነዛ በአባታቸው ዘመን ስልጣን ላይ የነበሩት ጉምቱ ባለስልጣናት ቦታቸው ላይ እንዲቆዩ በመደረጉ በዜጎች የዕለት ተዕለት እንቅስቃሴ ላይ የተጣሉት ቁጥጥሮች እንዲቀጥሉ ሆነ። በበሽር አልአሳድ የስልጣን ዘመን ሶሪያ በሊባኖስ ገደብ የለሽ ተጽዕኖ ነበራት። የሊባኖስ ጠቅላይ ሚኒስትር ራፊቅ ሐሪሪ ይህንን የሶሪያ ተጽዕኖ መቃወም በመጀመራቸው እንደ አውሮፓውያኖች አቆጣጠር በ2005 መኪና ላይ በተጠመደ ቦምብ እንዲገደሉ መደረጉን ዘገባዎች ያመለክታሉ። አሁን ጥያቄው ያልተጠናከረው የታጣቂዎች ጥምረት ሶሪያን ወዴት ሊወስዳት ይችላል የሚለው ነው። ለዚህም ሁለት ዕድል አለ። በየፊናው የተደራጁት ታጣቂዎች በየራሳቸው ለመስራት ካሰቡ ሌላ ሊቢያ እንዳይፈጠር የፖለቲካ ተንታኞች ስጋታቸውን ያቀርባሉ።
ኃይሎቹ በደንብ ተደራጅተውና የሁሉንም አናሳ ቡድኖች ደህንነት ጠብቀው ወደ ሰላማዊ ሽግግር ሂደቱን መምራት ከቻሉ ግን ተስፋ የሚታያቸው ብዙዎች ናቸው። ሁኔታው በደንብ እስከሚለይ ድረስም ጎረቤት ሀገራት ድንበራቸውን እየዘጉ ናቸው። የመንግስታቱ ድርጅትም አስፈላጊ ከሆኑት ሰራተኞች ውጭ ሀገሪቱን ለቀው እንዲወጡ አድርጓል። የተቃዋሚዎችን ድርጊት የሚያወግዙ ድምፆችም እየተሰጡ ናቸው። በሶሪያ ሁለት ወታደራዊ ቤዞች ያሏት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አሳድ ደማስቆን ለቀው ከመሄዳቸው አንድ ቀን ቀደም ብለው በሰጡት መግለጫ እንዳሉት ሶሪያ በሽብርተኞች እጅ እንድትወድቅ ሊፈቀድ አይገባም። በ2015 የተባበሩት መንግስታት ድርጅት ባስተላለፈው የሶሪያ የፖለቲካ ውይይት ሂደት መሰረት ውጥረቱ መፈታት አለበት ይላሉ። የአሜሪካው ፕሬዚዳንት ጆ ባይደን እና የእስራኤሉ ጠቅላይ ሚኒስትር ናታንያሁ ደግሞ ዕለቱ በመካከለኛው ምስራቅ ታሪካዊ ቀን ተብሎ የሚመዘገብ ብለውታል። አጋጣሚው እድልም ሆነ እርግማን ይዞ ሊመጣ እንደሚችልም አስጠንቅቀዋል። የመንግስታቱ ድርጅት የሶሪያ ልዩ መልእክተኛ በሀገሪቱ የተመቻቸ ፖለቲካዊ የስልጣን ሽግግር ለማረጋገጥ የሚያስችል ውይይት በጀኔቫ ጠርተዋል። ኳታር ደግሞ በፊናዋ ኢራን፣ ሳውዲ አረቢያ፣ ሩሲያና ቱርክን ጨምሮ ስምንት ሀገራትን ለአስቸኳይ ስብሰባ ጠርታለች።